ነበር የኔ ማር፣ የኔ ቆንጆ ቆጨኝ። አበባ ለምንድን ነው ይዘህልኝ የመጣው?
አመጣልሻለሁ። እንዳትወድቂ እሺ።
በጣም ወይኔ ጥፍሬ የተገለበጠ። አንተ ደግሞ ሁሌ ችግር መጥተህ 5 ደቂቃ ለምን ነው የምዘጋብኝ? በእናትህ ዛሬ ፈታ የምንልበት ቀን ነው። መጠጥ እንዴት ደስ ይላል! እስከ ዛሬ ለመጠጣቴ ቆጨኝ ቆጨኝ። ሰላም ውድ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተ ጋር ሁሉ ነገር ሰላም እንደሆነ ተስፋ አደርጋለሁ። ዛሬ እንግዲህ በሚገርም በጣም በቃ እኔ እንዴት ብዬ ልንገራችሁ ሰርቼ የማላቀውን ቪዲዮ ነው ዛሬ የምሰራው እና ለተንኮል ነው የመጣሁት። ለማንኛውም ያው ታውቃላችሁ ብቻዬን ስመጣ ነገር አለ፣ የሆነ ተንኮል አለ ማለት ነው። ስለዚህ ዛሬ ቤቱን በአንድ እግር ላቆመው ነው ያሰብኩት። ቤተሰቦቻችን እንደዚህ አይነት prank ከሰራው እኔ እንጃ አላቅም፣ ሰርቼ ራሱ ማቅ አይመስለኝም እና በጣም በሚገርም ሀሳብ ነው የመጣሁላችሁ ማለት ነው። እና ሰሞኑን እንደምታዩት ዮዩሻዬ በጣም በብዙ ነገር እያበሳጨኝ ነው፣ በቃ እያናደደኝ ነው፣ በጣም ብዙ ነገሮችን እያደረገኝ ነው። እና ከመጀመሪያ ጊዜ አብራችሁን የነበራችሁ ሰዎች ካላችሁ ዮዩሻዬ እንዴት በከባድ በከባድ prank እንደሚያደርገኝ አይታችኋል። እና ደግሞ እኔ ብዙ ጊዜ በቃ አዝንለታለሁ፣ እሱ ግን አያዝንልኝም ካያችሁት። እና ዛሬ በቃ የማዝንበት ቀን አይደለም፣ ለእሱ የማዝንለት ቀን አይደለም፣ ልሰራለት ነው የመጣሁት እና በጣም እንደምትዝናኑ እና ደግሞ በጣም በሚገርም ሀሳብ ነው የመጣሁት ማለት ነው። እና እንዴት ብዬ ልንገራችሁ፣ በጣም ነው የምትዝናኑበት የዛሬ ቪዲዮ እና ዩይሼን prank ላደርገው ነው። Anyways ዩይሼ ሲገባ በቃ ባልጠበቀው ሁኔታ ልጠብቀው ነው ያሰብኩት ማለት ነው። እና ብዙ ነገር ላደርግ ነው ዛሬ። ብቻ አላውቅም፣ እንደዚህ ሰርቼ አውቃለሁ? ሰርቼ የማውቅ አይመስለኝም። እንደዚህ አይነት ቪዲዮ መጥቼ የማውቅ አይመስለኝም። ግን አግዙኝ ብቻ እናንተ አግዙኝ፣ እስከ መጨረሻው ሰዓት ድረስ አብራችሁኝ ሁኑ እና ዩይሼን ዛሬ አብረን ሆነን እንሰራለታለን። ዩይሼ ዛሬ በደንብ ነው prank ማደርግ እና ደግሞ ያው አዝናናዋለሁ፣ ትንሽም አዝናናዋለሁ። እና ዩይሼ ምን አይነት ባህሪ ያለው መሰላችሁ? ስረብሽ አይወድም። በቃ ስረብሸው ወይም ደግሞ ያልሆነ ድምፅ ሳወጣ ቤት ውስጥ በቃ ይሆናል አይደል፣ happy ሆናችሁ ቤት ውስጥ ታብዱ ምናምን የለ ያው ብቻችሁን ስትሆኑ እና especially ደግሞ ሰው ካለ ወይም ደግሞ public area ላይ አይወድም እንደዛ ማድረግ። ቤት ውስጥ ስንኖርም ድምፅ ከፍ ካለ ጎረቤት ይረበሻል ምናምን ነው የሚለው። ዛሬ ግን እንደሱ አይነት ህግ ቤታችን አይኖርም ማለት ነው። ዮዩሻዬ ዛሬ ትዕግስትህን ነው ማስጨርስህ ማለት ነው እና አብራችሁን ሁኑ። ከዛ በፊት ግን ይሄንን ቪዲዮ በደንብ አድርጋችሁ like አድርጉና የኔ እኔ እንደምትደግፉኝ ያሳዩኝ። ዩሼን በደንብ prank አርጋሃለች የምትሉ like አድርጉና ደግሞ ቪዲዮ እንደዚህ አይነት ቪዲዮ ይዤላችሁ እንድመጣ ይሄንን ቪዲዮ በደንብ like አድርጉት። እውነት ለመናገር በደንብ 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 አድርጋችሁ ይሄንን ቪዲዮ like አድርጉት። ከመጀመራችሁ በፊት ሀሳቤንም ከመናገሬ በፊት like አድርጋችሁ ተመለሱ እና ደግሞ ያው ወደ 200,000 እየሮጥን ያለ ነው። ይህንን ዩቲዩብ ቻናል ደግሞ subscribe ሳታደርጉ አድርጋችኋል፣ ግን ደግሞ subscribe ያደረጋችሁ መስሏችሁ ሳታደርጉ ካላችሁ እና ደግሞ ይህንን ቪዲዮ እያያችሁ subscribe ካላደረጋችሁ subscribe አድርጉ። ወደ 200,000 አስገቡን። እንደ challenge ቪዲዮቻችንን ለሌሎች share እያደረጋችሁ እንዲሁም ደግሞ ይህንን ቪዲዮ like ባደረጋችሁ ቁጥር ለሌሎች በደንብ ስለሚደርስ፣ ለአዳዲስ follower ኦች ስለሚደርስ ይህንን ቪዲዮ like እያደረጋችሁ subscriber ኣችን እናብዛ ማለት ነው። እናንተም ደግሞ ጥሩ ጥሩ ስራ ይዘን እንድንመጣላችሁ አብራችን ሁኑ። ስለዚህ ዛሬ ሀሳቤ ምን መሰላችሁ? ዮዩሻዬን ሰክሬ ልጠብቀው ነው። መስከር ብቻ አይደለም፣ በቃ እንዴት ብዬ ልንገራችሁ፣ በጣም በቃ ቤት ውስጥ በደንብ ነው ማብደው ማለት ነው። ዩሻ የማይወደውን ነገር ነው ማደርገው እና ደግሞ በቃ እንዴት እንደሚቀበለኝ ያው እንደ mood ኡ ነው። አንዳንዴ ስረብሽ አይወድም እና ብዙ ጊዜ ደግሞ public area ላይ ወይም ደግሞ ሰው ቤት ውስጥ እያለ ምናምን ያልሆነ ነገር ሳደርግ አይወድም እና ዮሻ ታውቃላችሁ ሕግ በጣም ያበዛል እና ዛሬ ሰክሬ ልጠብቀው ነው። ቤት ውስጥ አብዳለው፣ እዘላለው። በቃ የማልወጣበት ነገር የለም። የማይሆኑ የማይሆኑ ነገሮች ነው የማደርገው። በጣም እንደማስደነግጠው እርግጠኛ ነኝ። እና ደግሞ አስቡት ሀገር ሰላም ብሎ ቤት ሲገባ እኔ በሰላም በዚህ ብርድ አሟሙቃ ትጠብቀኛለች ብሎ ሲያስብ በር ክፍት ሲያደርግ ቤቱን ሳይሆን እኔ ሞቄ ነው የምጠብቀው ማለት ነው። ሰክሬ በቃ ና እንደንስ ነው እና እንደዚህ እናድርግ ነው እና እንደዚህ ቡና ላፍላልህ ነው ወይ በቃ ዘፈን መክፈት በቃ ያልሆነ በቃ የሌለብኝን እና ደግሞ እሱ የማይወዳቸውን ነገሮች ደክሞምትም ይግባ ምንም ይግባ የማይወዳቸውን ነገሮች በቃ በጣም high ሆኜ ነው የምጠብቀው። ስለዚህ በደንብ ጠጥቼ ሰክሬ እና አፌ ላይ ምናምን ትንሽ አስነካዋለሁ አልኮሉን ምናምን በደንብ እንዲሸተው እውነትም ጠጥታለች እንዲል በደንብ አስነካውና ጠርሙሶቼን ዝርክርክርክ አድርጌ እንደሰከረ ሰው፣ የልጅ እናት ነኝ አስቡት። ልጄን ይዛለው ትይዛለች ብሎ ሲጠብቅ እኔ ግን እኔ ራሴ የሚይዘኝ ሰው አስፈልጎኝ ነው የምጠብቀው ማለት ነው። እና በጣም እንደሚያዝናና እርግጠኛ ነኝ። እና ተዝናኑ፣ ፈታ በሉ፣ እስከ መጨረሻው ሰዓት ድረስ አብራችሁን ሁኑ። ይህንን ቪዲዮ ደግሞ like እና subscribe ማድረግ እንዳትረሱ። በጣም ወዳችኋለሁ። So ዮይሼ ሲመጣ እንዘገጃጃለን ማለት ነው። አብራችሁን። Hi፣ እንግዲህ መሽቷል። ዮይሻይም የሚመጣበት ሰዓት ደርሷል። ስለዚህ አሁን ዝግጅቴን ጀምሬያለሁ። እዚህ ጋር ያዘጋጀኋቸው እና ደግሞ እዚች ጋር ደግሞ ምንድን ነው ይሄን ያሰብኩት መሰላችሁ? ይሄን እንደዚህ ደፍቼ እዚህ ጌን ምናምን እቀባለሁ፣ የሆነ መጠጥ መጠጥ ቤቱ እንዲሸት ስለፈለግኩኝ ማለት ነው። ስለዚህ እንዴት ነው ምንጣፍ ላይ ልድፋ እንዴ እንዲሸት። ስለዚህ ልክ ሲገባ አለ አይደለ የመጠጥ ሽታ፣ እሱን እንዲሸት ስለፈለግኩኝ ከዛ በኋላ ወይኔን ይዤ በቃ እንዴት እንደማብድ እኔ ራሴ ግራን የገባኝ፣ ብቻ ግን ለማበድ እሞክራለሁ። ስለዚህ almost ደርሷል። ይሄንን እንደ ፊቴን እቀባዋለሁ ምናምን አፌን እቀባዋለሁ ትንሽ ያ ምግቤም እንዲፈጭ ፉትና እና አሁን ሀሳቤ ላይ ላይ እንደዚህ እደፋፋለሁ፣ ቤቱን በደንብ እንዲሸት አደርገዋለሁ። ከዛ በኋላ በቃ ማበድ ነው እላችኋለሁ። ስለዚህ ዛሬ ዮሼን አስነቅላለሁ እና አብራችሁን ሁሉ ትዝናናላችሁ። መቼ ዛሬ ምንድን ነው ማድረገው ግን ሲመጣ የሰከረ ሰው እንዴት ነው የሚሆነው? በቃ ንግግሬ ምናምን በቃ ይሆናላ በቃ ሳቅሳቅ ይለኛል፣ እንጨፍር እለዋለሁ፣ ሳመኝ እለዋለሁ፣ እዚህ ላይ እወጣለሁ። ብቻ የሚመጣልኝን ነው ላደርግ ያሰብኩት። አኑዬ ያው መኝታ ቤት እየተጫወተ ነው። So አኑን ግባ ብያለሁ። አኑ መኝታ ቤት እየተጫወተ ነው። ፈጣሪ እርዳኝ። እንግዲህ ዛሬ በእርግጫም ባድ ካለኝ እናንተ ፊት እንግዲህ ያለኝ ነው ይሄ ማለት እሱ የማይወደው normal ቤታችን ውስጥ ከሆነ ችግር የለበትም። ግን እንዲህ ለምሳሌ አሁን ቲቪ ከፍቼ ድምፁን ለማጮህ ምናምን በቃ ጎረቤት ለመረበሽ እሞክራለሁ። እሱ ስለሆነ የሚያበሳጨው ይዬን ማለት ነው። ስለዚህ አሁን ዝግጅቴ ልጨምር ለማለት ሽታው ራሱ ማለት ነው ያሰክራል ይሄ ነገር። ቻያውን ይስጠው ዛሬ ዮሼ። ደግሞ ይሄ መጠጥ እንዳይመስላችሁ፣ ይሄ አለ አይደለ Predator የሚባለው እሱን በጥብጬ ነው። ግን almost እኔ እንዳለ መጠጥ መጠጥ ነው የምለው። ይሄንን ግን እየጎነጨሁት አስመስላለሁ ማለት ነው። አይጣፍጥም። ቤቱ ራሱ መጠጥ መጠጥ ብሏል በእርግጠኝነት። ይሄ Supermint የምትባለው ደግሞ በጣም ነው የምትሸጠው። አረቄው ደግሞ በጣም ነው የሚሸጠው እና ሽታው እንደው መሸተታችሁ በእርግጠኝነት ከውጭ ሲገባ ደግሞ በጣም ነው የሚሸተው። ስለዚህ ዛሬ የሚያዳው ማለት ነው። እናንተ ብቻ በደንብ like አድርጉ። ከዚህ ያሉዬን ድምጽ የሰማችሁ ነው። በደንብ like አድርጉ፣ subscribe አድርጉ። ሰው ሲመጣ እናብዳለን ማለት ነው። አብራችሁ ነው። የዘፈኑ ድምጽ ጨመር አድርጌ አልጠብቀውም። ምን ይመስላችኋል? ከውጭ መንፈሱ ከውጭ እንዲጀምር የቤቱ remote የት ሄደ? ቤተሰቦቻችን ቸኩያለሁ። አሁን በምንድን ነው ከውጭ ገና ደንግጦ እንዲገባ ማለት ነው ዘፈኑ ጎረቤት እሱ ዋናው ሀሳቡ በቃ ይሄ public area ሰው ያለበት ቦታ ሰው ሲረበሽ ጎረቤት ሲረበሽ አይወድም። ስለዚህ ከመጀመሪያ ነው የምጀምረው። ገና ከውጭ ከበረንዳ እንዲሰማ አድርጌ ነው ዘፈን የምከፍተው። ከዛ አስቡት እያለች ስትጠብቃችሁ ሚስታችሁ ማለት ቤተሰቦቻችን ያው መቼስ እኔ አብዱኪያርን በጣም ነው የምወደው። እህቴ ሜቴ ያለ ጋር እንዳይደርስብኝ እንዴት ነው search ማድረገው ጠፋብኝ። ወይኔ ጉዴ! ምንድን ነው የምከፍተው? ገለመሌ ምንድን ነው? እቴ ሜቴ የታል? እንኳን አገኘሁት።
እናድርገው፣ ሞቅ እናድርገው ሲመጣ ስለሚዘጋው። ቆይ ደርሶ ደርሶ
ምንድን ነው?
እቴ እቴ አገኘሁሽ።
ምን ሆነሻል?
የኔ ማር፣ የኔ ፍቅር በጣም እንዳነካ ነግሬሃለሁ።
ኧረ መሽቷል።
ዞር በልልኝ። ይሄ ነው ችግር።
ሰው አለ።
ስማኝ፣ ዛሬ ፈታ ነው የምንለው። ፈታ ለምንድን ነው የምዘጋብኝ?
ምን ሆነሽ ነው?
በእናትህ ዛሬ ፈታ የምንልበት ቀን ነው። እቴ መቴ የልጅነቴ እዚህ
ደህና አይደለሽም? ምንድን ነው? ቆይ
ናፍቀኸኝ ነበር እኮ፣ የት ነበርክ? የኔ ማር፣ የኔ ቆንጆ ፍቅሬ የት ነበርክ እስከ ዛሬ? እቴ መቴ ምንድን ነው?
ስለ እግዚአብሔር ጎረቤት አትረብሽ።
አንተ አስደናቂ፣ አንተ ደግሞ ሁሌ መጨነቅ። አንዳንዴ እንኳን ፈታ በል። እህቴ መቴ
ምንድን ነው አሁን? እ? ኪዳን ምንድን ነው?
መጠጥ ግን እንደዚህ እንደሚጣፍጥ ለምን ያልነገርከኝ?
ገዝተሽ ገዝተሽ ነው?
ለምንድን ነው መጠጥ እንደዚህ ደስ እንደሚለኝ?
እንዴት ከመቼ ጀምሮ?
ረሳሁት እኮ ሁሉን ነገር። የት ነው ያለሁት?
ኧረ ብርጭቆ ብርጭቆ
የት ነው ያለሁት? ሲኦል ወይስ ገነት? እህቴ ክፈትልኝ።
ብርጭቆ
አንተ ደግሞ ክፈት፣ ስጠኝ፣ ስጠኝ፣ ዞር በልልኝ። አይሞት ስጠኝ። በእናትህ እየጠበኩ እኮ ነው ቤቱን ማወቅ። የኔ ቆንጆ፣ የልጅነቴ፣ የኔ ማር፣ እንዴት ነው የምታምረው!
አንቺ
የልጅነቴ እንዴት ነው የሚጣፍጠው!
አሁን ስርዓት ያዥ፣ በቃ ተረጋጊ፣ በእግዚአብሔር ተረጋጊ። አምጪው።
እና ሳሚ ሳሚ ሳሚ፣ ዛሬ እስቲ እንበል፣ ከወለድን መቼ አብረን እናውቃለን? ዛሬ እስቲ ፈታ። ሁሌ ስራ፣ ሁሌ ጭንቀት፣ ሁሌ ስራ፣ ሁሌ ስራ፣ በዚህ ወጥቶ በዚህ ገብቶ ዛሬ
ምንድን ነው የጠጣሽው? በእግዚአብሔር ምንድን ነው የምትሸጪው?
አረቄ፣ ወይን ሁሉንም ነው የጠጣሁት። ና ጨፍር እስቲ፣ ና ና፣ ተወኝ ተወኝ። አይ አልፈልግም፣ በቃ አልፈልግም። ክፍት ነው።
አትከፍቺም።
አንዴ አንዴ፣ 5 ደቂቃ፣ 5 ደቂቃ።
ታበሳጭ።
እሰማ አላት እወድሃለሁ።
ጎረቤት አለ።
አውቃለሁ። 5 ደቂቃ፣ 5 ደቂቃ፣ አንረብሻቸውም። 5 ደቂቃ ስጠኝ። 5 ደቂቃ በእናትህ ንቅ 5 ደቂቃ ወይኔ ተወድ ወይኔ ጥፍሬ የተገለበጠ።
ምን ሆነሻል? ቆይ
አንተ ደግሞ ሁሌ ችግር መጥተህ ቆይ ምንድን ነው ያደረገው? 5 ደቂቃ፣ 5 ደቂቃ። ቆይ አንዴ ልዝፈንልህ።
ምንድን ነው የምትጠጪው?
እንዳትጠጣብኝ።
ምንድን ነው? ኧረ በእግዚአብሔር በመድኃኔዓለም ስም መሽቷል እኮ። ዝጊው በእግዚአብሔር።
አንተን በማፍቀር
እኔ እነቅለዋለሁ፣ እነቅለዋለሁ።
5 ደቂቃ የኔ ማር፣ 5 ደቂቃ።
እንዴ?
አንድ፣ ሁለት፣ ሶስት። ዛሬ እኮ ፈታ ሁሌ ሁሌ
እግዚአብሔር በቃ በማርያም።
እንደዚህ ነው፣ እንደዚህ ነው። ቆይ አይቀርቆ ለሰው ና ምንድን ነው የምትቀበኝ? ወንዶች ብቻዬን ሰላም የሩቅ ሀገር ምንድን ነው ነገርከኝ?
ኧረ ምሶ እየሰማሽ ነው?
ችግር አለ። ሰው እኮ የራሱን ኑሮ ነው የሚኖረው። ዛሬ አውርቶ ነገ ይረሳሃል። ስለዚህ ስለ ራስህ ኑር፣ አይመለከትህም። ምን ይስፈን እንውደድ፣ እንዋደድ፣ እስቲ እንዋደድ፣ ና እንዋደድ የኔ ማር።
አንቺ ስትጠጪ እንዴት ነሽ? አይቼሽ አላውቅም እኮ።
ባለፈው ግን ምንድን ነበር ያልከኝ?
ምን አልኩ?
ለምንድን ነው ያስቀየምከኝ?
መቼ?
ምን ላድርግ አሁን? ልግረፍህ? እሺ።
እሺ ቆይ ከመቼ ጀምሮ?
ከሩቅ ሀገር ስመጣ ቤት መርተህ ነካ ቃልና እምነት። ዱዱ ዱዱ ዱ ዱ ዱ ዱ። ምን?
ልቀቂኝ፣ እያናደድሽኝ ነው።
ዛሬ ቤቱን ሞቅ ሞቅ አድርጌ ብጠብቅ እንደዚህ ትለኛለህ?
ምንድን ነው ሞቅ ብለሽ ጠበቅሽኝ?
በእናትህ አንድ እሺ በለኝ፣ እሺ በለኝ፣ በእናትህ እሺ በለኝ። ከሩቅ ሀገር ስገባ ቤት አንተ ነካ ቃልና እምነት ከሩቅ ሀገር።
በቃ ዞር በይ እስኪ ቁጭ በይ። ምንድን ነው ያልኩሽ?
ደስተኛ ሲሆን አንተ ደስ አይልህም። እጅህን ደስ እላለሁ በቃ።
እምን ቆይ ስንት ጠጥተሽ ነው? ይሄንን ጠጥተሽ ነው?
እሱ መጀመሪያ ትንሽ ስጠጣው ከበደኝ።
እኮ እሺ፣ እሱ ወይኑንም ይሁን ለምን አልኩሽ የጠጣሽ ነው?
ማ እኔ ትንሽ ነው።
ምን ያህል ነው የጠጣሽው?
ብዙ አይደለም። ትንሽ ፉት አይንህን ገብተህ ተጫወት።
አየሁሽ እኮ።
እስከ መቼ ነው እኔ የሚይዝክ? ብቻህን ከባሌ ጋር መሆን ትንሽ ጊዜ ማሳልፍበት ጊዜ ነው አልኩትና አስገባሁት። ከዛ ግን ከአንተ ጋር ቆንጆ ጊዜ ማሳለፍ ፈልጌ ነበረ።
እሺ አሁን ይበቃሻል። ያምሻል በእግዚአብሔር።
ፈልጌ እኮ አይደለም የጠጣሁት። ለምን እንደጠጣሁ ታውቃለህ? መጀመሪያ ከአንተ ጋር ቆንጆ ጊዜ እናሳልፋለን ብዬ ነበር። ከዛ በኋላ መጠጡን አስቀመጥኩት። አመሸ። እስቲ ትንሽ ልጠብቀው ብዬ ፉት አልኩ። ጀመርኩኝ፣ ቀጠልኩበት።
ስንት ጠጣሽ? ስንተኛሽ?
ደስ
ስንተኛሽ ነው አሁን?
አምስት። በጣም ደስ
ይሰበራል፣ ይሰበራል እጅሽ ላይ።
እሺ ይሄን ብቻ ፍቀድልኝ። አንተ ደግሞ ችግር አለ እኮ። እኔ ደስተኛ ሰውን መቼም ደስ አይልም። ምን ሰው ነው ስለ ጎረቤት ሁሌ ስለ ሰው ምን ይልሻል? ስለ እሱ እኛ ፈታ ማለታችን ነው አታስብም እንዴ?
ከመቼ ጀምሮ ነው አንቺ እንደዚህ ሆንሽው? ቆይ
ከዛሬ ጀምሮ ነገርኩህ እኮ የጠጣሁበትን ምክንያት ስታመሽ እኮ ነው። መጀመሪያ አብረን እንጠጣለን ነበር ብዬ አሰብኩ። ጣኑን ቀደም ያስተኛል።
አብረሽኝ መጠጣት የማትወጂ ልጅ አሁን ምን አግኝተሽ ነው?
ሰዓታችንን ሁሉ በጭንቀት በስራ ዛሬ እስቲ ፈታ። አይ መጠጥ እንዴት ደስ ይላል። እስከ ዛሬ ለመጠጣቴ ቆጨኝ ቆጨኝ ቆጨኝ።
እሺ ዝም በይ ነው።
ዛሬ በጣም እንውጣ እስቲ እራት ጋብዘኝ ውጭ እራት ጋብዘኝ። የኔ ልልበስ ፏ ልበል ልልበስልህ?
ለበሽ እኮ።
ምን?
ፏ እኮ።
እሺ እንውጣ እንደዚህ ይበለኝ።
ፏ
እኔ ብትጠይቀኝ ይሻላል ማለት ይሻላል ማለት መግደርደር እኮ አውች አፍንጫዬ መግደርደር እኮ ነው። እንደ ሴትነቴ እንደ ሴትነቴ የውስጤን አምቄ መግለጽ ቢሳነኝ እወድሃለሁ።
ምንድን ነው የጠየቅሽው?
እሺ በጣም ነው የማፈቅርህ።
እሺ እኔም እወድሻለሁ። አንተ ነሽ
ሳፈቅርክ ሳፈቅርክ ልክ የለውም።
እራት በልተሻል?
በቃ ፍቅር ለአንተ ያለኝ ፍቅር ብዙ ነው። እንዴት እንደምወድ አቤት ያንተ መውደድ።
እኔም እወድሻለሁ። እራት በልተሻል?
ከኔ በላይ አትወድ። እኔ እኮ አንተ እኮ የኔ ማር፣ እኔ እኮ ሁሉ ነገር እኮ ነው። ከዚህ በኋላ አንድ ነገር እንዳታደርገኝ።
ነገ ትደግሚልኛለሽ?
ትሰማለህ? ከዚህ በኋላ እንዲህ ያልክ prank፣ እንዲህ ያልክ ወደዛ ባለፈው ያደረገኝ ነገር መቼም ነው ማድረሳለህ። እኔ እወድሃለሁ።
ነገ ትደግሚልኛለሽ?
የኔ ማር።
ስርዓት እኮ እሺ፣ ተረጋጊ።
እንደ ደግሞ እኔ ማስጨነቅ የማትወድ ሁሉም ቤት ድረስ የኛ ቤት ግን እንዴት ነው የሚያምረው።
እምኑ?
አበባ ለምንድን ነው ይዘህልኝ ያልመጣው? አበባ
አመጣልሻለሁ።
እንዳትወድቂ እሺ።
በጣም ነው እሺ የምወድህ።
ምንድን ነው የጠጣሽው? እግዚአብሔርም ነው እማረ ስለ እግዚአብሔር።
በጣም እወድሃለሁ። እሺ።
ምንድን ነው የሚያስለቅስሽ? ቆይ ነው እሺ፣ ነይ ውረጅ እንዴ! እሺ ውረጅ፣ ነይ። እሺ እቀበልሻለሁ፣ ነይ ውረጅ።
በጣም ነው የምወድህ።
ምንድን ነው?
እሺ እወድሻለሁ በለኝ።
እወድሻለሁ እኮ እወድሻለሁ።
እኮ በቃ አሁን ሙቀቱ ለቀቀ። በጣም ነው እንዴ የጠጣሁት?
ምን ያህል ነው?
ትንሽ ነበር እኮ።
ለምን ከመቼ ጀምሮ ነው አንቺ እንደዚህ አይነት ሰው የሆንሽው?
ሰካራም አይደለም፣ ዛሬ ነው የጠጣሁት። አልሰከርኩም። ላሳይ እንደዚህ ብዬ።
ኧረ አሁን ስለ እግዚአብሔር በእናትሽ ቁጭ በይ፣ በቃ ቁጭ በይ። እሺ።
አልሰከርኩም። ብሰክር በአንድ ሀገር ቀሬ በአንድ እግሬ ቆም ነበር። አልቆምም። እኔ በጣም የኔ ቆንጆ በጣም ሳመኝ፣ እሺ ነው ሳመኝ።
ይሄ ሁሉ መጠጥ በአንዴ ይጠጣል? እግዚአብሔር ምን ሆነሽ ነው አንቺ?
ስንት ነው የጠጣው?
ስንት ነው የጠጣሽው?
ስታመሽ አንድ ስጠዳግም ስታመሽ አንድ ፉት ነው ያልኩት።
ምግብ በልተሻል?
ያ አንተን ጠበኩ። እናንተ አለበት እቴ ሜቴ የልጅነቴ እንጂ በላይ
አሁን የምር ሰክረሻል?
ማ?
አንቺ።
የቱ?
እ
ምን የቱ?
እሺ አሁን እንተኛ፣ ችግር የለም።
አባ በማርያም አንድ ልጠጣ በጣም ይጣፍጣል።
እንዴ ከዚህ በላይ ያምሻል እኮ ነው።
ሁሉንም ነው የምወደው እኮ አንተ አትወደኝም።
አሁን እዛ አስገብተሽ ነው አንቺ እዚያ ለምሽ
ፈታ ነው አወደኝም ንገረኝ፣ አወደኝም።
እወድሻለሁ።
እና ለምን አትነግረኝም?
ምን ሆነሽ ነው አሁን? እሺ ምን ተፈጠረ?
አበባ መች ይዘህልኝ መጣ?
እኮ ይዤልሽ እመጣለሁ።
ሂድ ሂድ።
አሁን
እኔ እስከዛ እጠብቅሃለሁ።
የመሞት ነው እንዴ ሀሳብሽ?
እንዴት ነው?
ውበትሽን አፈልጊውም እንዴ? እሺ እንዳትወድቂ ነይ ጠጋ በይ። ነይ እሺ።
አልጠጣውም፣ ብዙም አልጠጣውም።
እሺ ለያዝሽ ነይ ጠጋ በይ ወደ እኔ።
የትኛው? በሩቅ ሀገር ስገባ ቤትሽ አልተነካም ቃልና እምነትክ እወድሃለሁ።
ከመቼ ጀምሮ?
አረፈድክብኝ ዛሬ። እራት ሰርቼ እኮ የጠበቅኩ ነበር። ለምንድን ነው ያመሸው? ለምንድን ነው?
ወይ እንተኛ በቃ እንደዚህ ሆነሽማ ከባድ ነው።
እሺ አንዴ እንጨፍርና ተኝ። ከሩቅ ሀገር ስገ አደከምከኝ ስትመጣ። እኔ እኮ አሪፍ ምሽት ነበር ያሳለፍኩ ነበር። ወይ ፈታ እንበል ወይ ተወኝ።
ሰው አለ፣ ጎረቤት አለ። እሺ አትውደቂ አሁን።
እየረበሽከኝ ነው። ፈታ አልልም እንዴ ሳመኝ ስለማ እንዴ ነው?
እሺ ያው ቁጭ በይ።
ጨፍር እንጨፍር። ክፈትና ዘፈን።
እሺ እንጨፍራለን። ቁጭ በይ።
አሁን በደንብ ነው የምንጨፍር ያልኩህ። እኔ በጣም ነው የምወድህ። አንተ አትወደኝም መሰለኝ። አመኛ እሺ፣ አስመኝም።
እሺ።
እስኪ የቱ ጋር እንደዚህ ከንፈሬ ከንፈሬ ሳመኝ።
ጤነኛ ነሽ?
ካልሳምከኝ አንተ ወንድ አይደለህም።
ወንድ አይደለም።
አስመኝ። ወንድ ስላልሆንክ ነው ማስመኝ። ወንድ ከሆንክ እና ሳመኝ።
ወንድ አይደለም።
እኔ ስማዋለሁ።
ወንድ አይደለም።
ሳመኝ። ወንድ ነህ? ወንድ አይደለህም።
ትጠራጠሪያለሽ?
ወንድ ብትሆን ኖሮ ትስመኝ ነበር።
ነይ ላሳይሽ።
ወንድ ካልሆንክ አስመኝም።
ነይ ወንድነቴን ላሳይሽ።
የቱ ጋር?
ነይ ነይ ብድግ በይ። ነይ ተነሽ።
ወንድ ብሆን ሳመኝ።
ወንድ አይደለሁም?
ወንድ ከሆንክ ሳመኝ።
እኮ ወንድነቴን ላሳይሽ። አሁን እረፍት ያስፈልግሻል።
እሺ፣ የቱ ጋር ነው?
ተይ እናቴ። ድሮም ጠርጥሬሽ ነበረ።
አየኸው? ካሜራ አይተኸዋል? አቅም ነበር። ካሜራ አለ እኮ፣ ወንድነቴ ላሳይሽ። አቅፈህ ካሜራውን አይተህ ነው? ካሜራውን አይተህ ነው?
አዎ፣ ስገባ አየሁት።
አመንክ?
ጀግና ነሽ፣ ጀግና ነሽ። ኪዳነ
ሳቄ መጣ። እፍ።
ማላውቃትን የምትሆኝ
እፍ። አንተ ብሰክር እንደዚህ ደስ ይልሃል?
እኔ አናድሽኝ ጎረቤት መሽቷል በዚህ ሰዓት።
እና አንተ ለምን እስከዚህ ታመሻለህ?
ጀግና ስካር።
ጎበዝ ነኝ፣ በማርያም ጎበዝ ነኝ። Comment ላይ ንገሩኝ። አስጨንቃለሁ አይደል? እፍ።
ሳመኝ ጠምቶሻል እንዴ? ይሄን ያህል አልስምሽም እንዴ?
አዎ፣ አበባም አላመጣህልኝ።
ምን የምታውቂው ደግሞ?
መጠጡ ነው። እሸታለሁ።
እኔ እኮ ገና እንደገባሁ ነው የጋበዘኝ ሱፐርሜንቱ።
ቤቱ ላይ ከሆነ እዛ ጋር በተለይ ደፍቻለሁ።
ከዛ ደግሞ ስቀርብ በቃ እኔ እንዴት ልጠብ ምንድን ነው?
እኔ እንጃ አላውቅም። አሳክከኝ።
ልብስሽ ሁላ ይሸታል እኮ።
ማርያም፣ ምን ምንድን ነው የሚሸተው? አረቄ?
ሱፐርሜንቱ ከባድ ነው።
ሱፐርሜንቱ ነው አረቄ ነው የሚሸተው?
ሱፐርሜንቱ።
እኔ ቀላቅዬዋለሁ እኮ ቤት ውስጥ እንዳለ።
እንዴት እንዳልጠጣሽ ልመን። ከዛ ሌላም አላ ደግሞ በቃ እኔ በማቅሽ ልክ አቅሻለሁ። የሆነ ትንሽ ስትቀምሺ እንደምትሆኚ እኮ ነው የሆንሽብኝ። እንዴ!
እንደዚህ ነው የምሆነው።
አዎ፣ አትታዘዥም እኮ እንዴ።
ከሩቅ ሀገር
ይሄ ደግሞ ይኸውልሽ ወይን ነው።
እንጠጣ። እኔ እንደውም አይደለም ይሄ ማለት ነው።
ኧረ እናቴ የምር
እች ሽወዳ ናት። ይሄን ሳርቀው የነበረው ለዛ ነው።
እንዴ?
Predator ነው።
እና እነዛ አልቀምሻቸውማ።
ላይ ላይ ምናምን ደፍቻለሁ። ትንሽ ከሱፐርሜንቱ ፉት ብያለሁ።
አርጊ በቃ ተነሽ።
ፉት ብያለሁ ከሱፐርሜንቱ። ደግሞ ጥፍሬን እንትን አልከው እንጂ አጠፍከው የሆነ ሰዓት እመቤቴ።
ስትታገኝ
ይሄ ጥፍ አለ ወደኋላ።
ጌታዬ ጥፍሬን አጠፍከች።
ጥፍሬን አጠፍክ ያልኩት የምሬን ነው እኮ በእውነት ደከመኝ።
አገኘሽኝ አገኘሽኝ።
አዎ ዛሬ የምር አግኝቼዋለሁ። የምር አግኝቼዋለሁ።
ደግሞ ስትቀምሺ አትታዘዥም። ታውቂያለሽ፣ ስትቀምሺ እንዲህ አብረን ቁጭ ብለን
ጨነቀ ደነገጥክ? ደክሞ ነበር እንዴ? ዋናው ዓላማዬ እንዳትነቃብኝ ነበር።
እኔ ጨነቀኝ ድምፁ ነው ከመሸ ሰው እንዳይረበሽ እንጂ ሌላው እኮ ፈጣን እና አስትጮያለሽ ደግሞ እንጂ።
ምን ልታደርገኝ ነው ይዘኸኝ የገባኸው? ይዘኸኝ ለምን ገባ?
ወንድ አይደለም አልሽኝ እኮ እንዴ! ቤተሰቦች ወንድ አይደለም። እሱን ገና አልጨረስንም። እሱን እናወራለን። ተነሽ ተነሽ ተነሽ።
ምን ላድርግ ታዲያ? እኔማ ብዙ ነገር አስቤ ነበር፣ ፈራሁ እንጂ።
እንገናኛለን።
ቤተሰቦቻችን ዛሬ በደንብ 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 ሰርቼልታለሁ። አሁን አልናፈቀህም? አይተኛም እኮ አለ። ይኸው ድምፅ፣ ይኸው እየሰማችሁት ነው። ያው ስሙት ቤተሰቦቻችን፣ የምር አግኝቼዋለሁ። በጣም በጣም ደስ ያለኝ እውነት ከቻልኩበት ደግሞ comment ላይ አሳውቁኝ፣ ችለሽበታል ብላችሁ ማለት ነው። ካልቻልኩበት ደግሞ አስተያየት ስጡኝ።
እኔ ስለማውቃት ማለት ነው። አትሰማም በቃ ይኸው።
እኔ ወይኔ ጉዴ በኢየሱስ እንዴት እንዳደረገ ፈጣሪ ነው የሚያውቀው። ብቻ ግን ይቅር በሉኝ፣ እሱን ለማበሽቀቅ ያደረኩት ጥረት ነው።
ይመችሽ።
Anyways ቤተሰቦች በጣም ደስ ብሎኛል። እና ደግሞ ትንሽ አብጃለሁ። ጎረቤት እንግዲህ ምን ተፈጠረ ማለታቸው አይቀርም፣ ግን ተሳክቶልኛል። ዋናው comment ላይ አሳውቁኝ ከቻልኩበት፣ like አድርጉ እስቲ። ኤሚ team ኤሚ የእኔ group ኦች።
ሰላም፣ እንገናኛለን ደግሞ ከእኔ ጋር።
አብራችሁን በቀጣይ ቆንጆ ቪዲዮ ይዤላችሁ እስክመጣ ድረስ ደህና ሰንብቱልኝ። እወዳችኋለሁ። አንተንም እወድሃለሁ።